ኢትዮጵያን ትመራለህ የሚል ትንቢት በደብተራ የተነገረለት እስክንድር ነጋ ምን እያደረገ ነው ያለው? እነማን ናቸውስ ሞራል የሆኑት? በስልጣን ጥም ተይዞ ስልጣን ለማግኘት መዋጋትና የነጻነት ትግል፣ የነጻነት ጥያቄን ምን እንደሆነ ለይተው የማያውቁ ፖለቲከኞች እስክንድርን ሲደግፉት አልቃወማቸውም። አልገባቸውማ። ትላንትና ብአዴን ሆኖ መኢአድን ሲያፈርስ የነበረው ሀብታሙ አያሌው ዛሬ ፕሮፌሰር አስራትን ፎቶ ይዞ ታሪካቸውን ተናጋሪ ነኝ ብሎ በየሀገሩ መዞሩና ተቀብላችሁ የምታጨበጭቡ አማሮች በሙሉ ታስቁኛል። ለዚህ ገጽ አዲስ ወይንም ለዚህ ቻናል አዲስ የሆናችሁ ሰዎች subscribe ማድረጉን አትርሱ። Subscribe ኡ ለእናንተ አይጎዳችሁም፣ ያው ለእኔ ግን ለሞራሉም ለቻናሉም እድገት ይጠቅመኛል። Like እና share አድርጋችሁ ደግሞ ይህንን ለሌሎችም አድርሱት። ብዙ ጊዜ ሞራላቸውን ፖለቲካ አውቀናል ብለው በጭፍን ለሚጓዙ ሰዎችም አሳዩአቸው፣ ይድረሳቸው። መልካም ቆይታ፣ አብረን ቆይ። እስክንድር ለአሜሪካ አምባሳደር ጥያቄ ምላሽ ሰጠ። ይህን ተከትሎ በርካታ ሚዲያዎች ላይ እስክንድር ምላሽ መስጠቱና ትርጉሙን ያቀረቡ አሉ። ቲክቶክም ላይ እንዲሁ ማራገብ የሚወዱ ሰዎች እስክንድር ምላሽ የሰጠው በእንግሊዝኛ ነው፣ እነ እንትና የታች ቤተሰቦች አስተርጉማችሁ አዳምጡት። እስክንድር እኮ በእንግሊዝኛ መናገሩ ብርቅ አይደለም። አንደኛ ያደገው አሜሪካ ውስጥ ነው። ሁለተኛ የአገሩን ቋንቋ ጥሎ ክብር በሌለው በሌላ ቋንቋ አወራ እንጂ የሚያስመሰግነው አይደለም። ምነው እስክንድርና እኔ አብረን በምንሰራበት ሰዓት መለስ ዜናዊን የተባበሩት መንግስታት ድርጅት ላይ በእንግሊዝኛ እንዴት ንግግር አረገ ብሎ ጽሑፍ ሊጽፍ የሞከረ ነው። ዛሬ እሱ ሲሆን በእውቀት ደረጃ አድርጋችሁት ብቃት ያለው እስኪው ብላችሁ ምናምን ነገር የምትሉት አይታየኝም። እስክንድር ማን ነው? ደረጀ ሀብተወልድ በሰራው ዜና ላይ እንዲሁ ምን አይነት ትንቢት እንደተነገረለት ምናምን፣ ምነው ደረጀ ይድረስ ለደረጀ ልበልህ እንዴ? ትንቢቱንማ የተነገረለትን በደብተራ፣ ከጎንደር በመጣው ደብተራ እስክንድር የተነገረለትን ትንቢት እዚህ ፕሬስ ውስጥ ያላችሁ የማታውቁት ናችሁ እንዴ? ዛሬ ሁላችሁም እንደማያውቅ ከስሩ ስታከነፍሱ እኮ ያ የተነገረለት ትንቢት ተሞልቶ ማስታወቂያ ሚኒስትር ወይንም እንደዚህ ያደርገናል ብላችሁ ነው። አንተም ሀብታሙም ሁላችሁም ጥሩ ቦታ እናገኛለን ብላችሁ ነው እያነፈነፋችሁ ያላችሁት። እውነታው ይሄ ነው። በእናቱ ወይ በእናቱ ይሁን በአባቱ ብቻ በእናቱ ነፍስ አባት በኩል ነው በትክክል የማውቀው። ደብተራ ናቸው። የኢትዮጵያ ፕሬዝዳንት ይሆናል ብለው፣ የኢትዮጵያ መሪ ይሆናል ብለው ትንቢት የተነገረለት ነው። አብይ በ7 ዓመቴ ብሎ ሲቀላምድ፣ 7 ዓመቴ ላይ እናቴ እንዲህ ብላኝ ምናምን ምናምን ነገር ብሎ ተረት ተረት ሲያወራ እስክንድርም የደብተራ ገሌ የነገሩትን ተረት ያስታውስ ነበር። ከዛ በኋላ እኮ እስክንድር እውነቱን እንነጋገር ከተባለ ዛሬ ኢትዮጵያን ፈጥራታለሁ፣ ኢትዮጵያን በአማራ ትግል አድርጌ ኢትዮጵያን እንደዚህ እላለሁ ይላል። በደርግ በ78 ዓመተ ምህረት ልጅ ነኝ ያኔ፣ 4 ኪሎ ነው አካባቢያችን ነው፣ በደንብ የማውቀው ጉዳይ ነው። ከውጪ በኢኮኖሚክስ ተመርቆ መጣ ተባለ። አልተመረቀም የሚባልበትን የአሁን ትምህርት ማለት ነው። ድሮ አድርጎ ነው የወጣው የሚባለውን፣ fail አድርጎ ነው የወጣው የሚባለውን ትምህርት ማለት ነው። በ78 ሲመጣ እናትየው የደርግ ባለስልጣኖችን ሰብስባ፣ ትላልቅ ሰዎች ያውቃሉ። የህግ ባለሙያ አባት ነው ያሉት። ትልቅ አባት ነው ያለው። የጥሩ ቤተሰብ ነው ያለው። ባለስልጣኖች ሰብስበው ልጄም የሀገሪቷን መሪ ያድርጉልኝ ብለው ዝግጅት ሲያደርጉ እና ዝግጅቱ ላይ ሲናገሩ እስክንድርም እኮ የኢትዮጵያ መሪ እንደሚሆን ትንቢቱ ስለተነገረለት ዘና ብሎ ሲያወራ ደርግ ከ78 ጀምሮ እኮ እስከ 83 አስሮታል። ደርግ መንግስቱ ኃይለማርያም እስክንድርን አስሮታል። እማናውቀው ነገር አለ እንዴ? የአራት ኪሎ ልጆች ምን ነው እስክንድርን የምታውቁ? ሽረጋ ሆቴል ላይ በነበረ ጊዜ የምታውቁ ማን ነው የአራት ኪሎ ልጅ እስክንድርን የማያውቅ? እንግዲህ እያወቅን ያደግ ነው።
ከዛ በኋላስ ተፈራ አስማረን በሌለበት ዞር ሲል በእሱ በሰራው ዜና አይደል ተፈራ አስማረ ተቀጥቅጦ እስር ቤት ገብቶ 2 ዓመት ተፈርዶበት ሲማቅቅ ኖሮ የሞተው እንዴ? ስንቶችን ያሳሰረው እስክንድር? የምን የነጻነት ታጋይ ነው? የምን የመብት ታጋይ ነው? የስልጣን ፈላጊ ነው እንጂ። አሁን በየቦታው ላይ የቆረጣችሁ እነ እንትና እስክንድርን የምትቃወሙ ሰዎች የምትሉት እስክንድርን ማንቃወመው ለምንድን ነው? እኔ በበኩሌ እቃወመዋለሁ። ነጻ ፕሬስ ውስጥ 7 ዓመት 8 ዓመት አንድ ቢሮ ውስጥ ሰርተናል። እሱ ጋር ነበር ስሰራ የነበረው። ማንነቱን አብጠርጥሬ ስለ ትንቢቱም ስለ ሁሉም እናገራለሁ። ጥላሁን በቀለ የሚባል ፈታሽ የሚል ጋዜጣ የሚያዘጋጅ ልጅ ነበረ። እስክንድርን ይህኛውን ትንቢት ከየት እንዳመጣው አላቅም፣ ጽፎ ስለ እስክንድር እያንዳንዱን ያሳሰራቸውን ምን ያላቸውን በሙሉ ጽፎ በመጨረሻው ላይ ስለ ሮያል ክራውንም ጽፎ ነበር። ይሄ ልጅ በጣም ደፋር ጋዜጠኛ ነው። ፒያሳ የተኛበት ሆቴል ውስጥ እኮ ሞቶ ነው የተገኘው። በጣም በኃይለኛው የጻፈባቸው እስክንድርና ኤርሚያስ አመልጋ ናቸው። ማን አስገደለው? ማን ነው ስንቶችን ሲያሳስረ የኖረውስ? ታፔላ ለጥፎ በሰው ስም ከጀርባ ሆኖ እስክንድር ጽሁፍ አይሰራም። By the way እውነቱን እንነጋገር ከተባለ የሰው ጽሁፍ ላይ ከላይ ከአናት ጨመር ያደርግና የራሱ ጽሁፍ ያስመስላል። አሰፋ በየነ በሁለት ክራንች የሚሄዱ ሰው ናቸው እኮ። ስማቸውን ጋዜጣ አዘጋጅ ነው ብሎ መከራቸውን የሚያየው አሁን እግራቸውን ተሰብሮ እኮ አንድ ነገር ሲሉ እንኳን ዞር በል ነው ያላቸው እንጂ አንድም ቦታ አንድ ነገር አላረጋቸውም። የመብት ታጋይ መብት የደፈጠጠ ነው ወይ? አንዳርጋቸው ጽጌ ነፃ ያልወጡት ነፃ አውጪዎች ብሏል። ነፃ ያልወጣው ነፃ አውጪ ማለት እስክንድር ነዋ። ታዲዮስ ታንቱ ዛሬ እስር ቤት ስላሉ አይደለም ይወጣሉ፣ ነገ እንገናኛለን፣ interview እንሰራለን። እኔና ታዲዮስ ታንቱን ሊያሳስረን ብሎ እኔ አምልጬ ስጠፋ ታዲዮስ ታንቱ ከ4 ወር ከ6 ወር በላይ አልታሰረም እንዴ? ታዲዮስ ታንቱን ያሳሰረው ማን ነው? አሁን አይደለም፣ ወግዲ ይሁዳ በሚለው አስኳል ላይ ቢሰራ በነበረው ጽሁፍ በርታ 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 እያለ ሲያሰድብ የነበረው ማን ነው? ዛሬ የምን ነፃ አውጪ ነው? እንግሊዝኛ ተናገረ ተብሎ ይሄን ያህል መደረቁ መደስኮሩ ምንድን ነው? እስክንድር አሁንም በፋኖ ስም ለመነገድ ትጥቁን ነው ያጠበቀው። ፋኖ ጠንቀቅ በል። አዎ አንድ አድርገን ወደ ድርድር እንመጣለን። ያኔ ነው የምንመጣው። አንድ አድርጎ እሱ ሊመራ እስክንድር እኮ ብዙ ልናወራው የምንችለው ብዙ ነገሮች አሉ። ሲሳጌን የምታውቀው የለም እንዴ? ስለ እስክንድር ሮቤል ምትኩ ስዩም ተሾመን interview ሲሰራው አንተ ታውቀዋለህ ጓደኛህ ነው ሲለው ሮቤል ምትኩ ትንፍሽ ብሏል እንዴ? የፍርሃት ነው እየኖርን ያለ ነው። የይሉንታ ነው እየኖርን ያለ ነው። እስክንድርን ሮቤል ጠንቅቆ አያውቀውም እንዴ? ዛሬ ደረጀ ሀብተወልድ እንትኑ ላይ ትንቢት የተነገረለት ይመስል ትላለህ። ስለ እስክንድር ዜና ሰርተህ ትንቢት መነገሩን አታውቅም እንዴ አንተ? ምን ነው የት ነበራችሁ? ነው ወላ ነጻ ፕሬስ ውስጥ አልነበራችሁም? ኋላ ዳር ላይ መጪ ናችሁ። አፍሪካ ቀንድ ቢሮ ውስጥ ስልጣን እስክንድር የመውደዱን የተነሳ አፍሪካ ቀንድ ቢሮ ውስጥ የኢነጋማ ተመስርቶ እና አቶ ከፋለ ማሞ ሲመረጡ፣ እና አቶ ከፋለ ሲመረጡ እስክንድር እኔን እንዴት አልመረጣችሁኝም ብሎ ወንበር አንስቶ በጥብጦ ፕላዛ ሆቴል ጋር ምን ነው ረሳችሁት እንዴ? ስልጣን መፈለጉ ኢነጋማ ውስጥ ሁሌ እንደበጠበጠ አልሰለፍም እንዳለ ሁለት ለመክፈል እንደሞከረ አይደል እንዴ? ለምንድን ነው ይህን ያህል ስለ እስክንድር እንደዚህ ልትሉ ይቻላል? መአህድን ጉድ የሰራው ማን ነው? መኢአድን ደጃዝማች ነቃ ጥበብ ስልጣኑን ስጡኝ ብሎ እሳቸው አሳልፈው አልሰጥም ስላሉ አይደል እንዴ መኢአድ የፈረሰው? እሱ የገባበት የቆመ ድርጅት አለ እንዴ? እስክንድር ነጋ ከመኢአድ ማዕከላዊ ኮሚቴ አባል አንዱ ብሎ ጋዜጣ ላይ የሰው ጽሑፍ ላይ ስሙን በሙሉ ያስገባ ነበር። ምን ማለት ነው?
እስክንድር በእንግሊዝኛ ለአሜሪካ አምባሳደር ብቃት ባለው ሁኔታ ተናገረ። ምንድን ነው እያራገባችሁ ያላችሁት? ድፈር እስቲ መሳይ ድፈር። ሀብታሙ እንኳን በፊትም ብአዴን ነው ምናምን ፕሮፌሰር አስራትን ታስረው እዛው ሲደበድብና ሲያስደበድባቸው ቆይቶ ዛሬ ደግሞ ፎቶቸውን ይዞ በየቦታው እየዞረ ነው ያለው። እውነተኛ አሁን እሱ እያለ ያለው ነው ወይ የፕሮፌሰር አስራት ታሪክ? ከባለ ታሪኩ እውነታውን ታሪክ አቅርበዋለሁ። ሀብታሙ አያሌው ብአዴን ሆኖ እሳቸው እስር ላይ ሲቀልድና ሲያላግጥ የነበረ መኢአድ ላይ ልደቱ አያሌው ዛሬ ሁላችሁም የመብት ታጋይ ሆናችሁ ለአማራ ተቆርቋሪ የምትሆኑት ከየት መታችሁ ነው? ትላንት የለምም ስትሉን እኮ የነበረና ዛሬ የአማራ ብሔርተኝነት ላይ እናንተ መስራትና invest ማድረግ የፈለጋችሁት ለምንድን ነው? እስክንድር ነጋ እውነት ትግል ነው የፈለገው ስልጣን? ያ ከየረር ተነስቶ ይመጣል የተባለው ቴዎድሮስ እምሆነው እኔ ነኝ ሲል የነበረው እስክንድር አይደለ እንዴ? ያቺ በደብተራ የተነገረለትን ትንቢት ይዞ የደብተራው ስም ስለጠፋኝ ነው እንጂ ከነስሙ አውቅ ነበረ። መረጃዎችን ባገላብጣቸውም ደግሞ አላጣውም። ራቅ ያለ መረጃዎች ስለሚኖሩኝ ነው። ወመዘክር ሄጄ ደግሞ ጋዜጣውን ብፈልገው ራሱ አገኘዋለሁ ከነ ደብተራው ስም። የደብተራው ስም አይደለም ቁም ነገሩ። በደብተራ ትንቢት የተነገረለት እስክንድር ነጋ ዛሬ ጫካ ሆኖ ቡራ ከረዮ ሲል እነ ሀብታሙ እነ ደረጀ ማሽቃበጣችሁ ይገርመኛል። ደረጀ ደግሞ ከእስክንድር ጋር ከየት ያመጣኸው መቀራረብና ከየት ያመጣኸው እንትን ነው? መቼ የምትዋደዱትን ነበረ? ሲሳጌነ የድሮ ወዳጅነትን ይዘህ ካልሆነ ዝም ያልከው ምናምን ነገር ዛሬ ምን ነው የፋኖን ትግል እየተቃወምክ አይደል እንዲ ያለኸው? የፋኖን ትግል የምትቃወም ሰው ታዲያ እስክንድርን ምን ነው ዝም አልከው? ስለ ትንቢቱ አታውቅም እንዴ? አሰፋ በየነን እንደዛ አድርጎ ሲጫወትበት አታውቅም ነበር እንዴ? የጋዜጣ ዋና አዘጋጅ እያደረገ ሲጫወት ታምራት ሰርቤሳን አቅርቦ አዘጋጅ አድርጎ ሲያሳስረው በሙሉ አታውቅም ነበር እንዴ? ከእኔ ጋር የነበርንበትን ግብግብ አታውቅም ነበር እንዴ? ምንድን ነው እየሰራችሁ ያላችሁት? አጠቃላይ ማህበራዊ ድረገጹን የያዛችሁት ለእስክንድር ሆ ስላላችሁ አይሆንም። ሞጣ በትክክል መረጃውን እያወጣው ነው ያለው። ዴቭ ዳኒ በደንብ ዴቭ ዳዊት በደንብ እያወጣው ነው ያለው በትክክል መረጃውን። ትክክለኛው ነገር ይሄ ነው። ሞጣ ትክክለኛ እኔ አሁን ያየሁት ትክክለኛ እንደው ተቃዋሚ ወይንም ለፋኖ አንድነት የሚታገል ሞጣ ነው ማለት እችላለሁ። ሌሎቻችሁ ሽንት ጨርቅ ተነጥፎላችሁ ሽንት ጨርቁ ዶላር ሆኖባችሁ እዛው ተኝታችሁ የምትቡካኩ ናችሁ። እስክንድርስ ቢሆን በሚሊዮን የሚቆጠር የበላውን ብር የት አድርጎት ነው? ሰናይ ቲቪ ሊከፍትበት የነበረ እዚህ በዲያስፖራ የተዋጣ 14 ሚሊዮን ብር የት ነበረ? በብር ደረጃ ሰናይ ቲቪ ሊከፈት ሽርጉድ ሲባል እኔም አብሬ ነበርኩ። እንግዲያውስ የት ሄደ ያ ብር? ዛሬ እሱን ይዞ ፋኖን አንድ ማድረጊያ የፈለገው እሱን ነው። ፋኖን እሱ ለስልጣን መወጣጫ የደብተራውን ትንቢት መናገሪያ ነው እንትን የሚለው ቅማንት ነው የሚባለው። እስክንድር ዛሬ የአማራን ትግል ሊመራ ነው። እውነቱ ይሄ ነው ወይ? ደጃዝማች ካሳ ቤት ነው ያለው፣ ዝርያው እዛ ነው። ቅማንት ነው የምትሉ ሰዎችም ደግሞ ስህተት እንደሆነ ልነግራችሁ እፈልጋለሁ። አይደለም፣ ባልሆነው ነገር እንትን አትበሉት። ለእስክንድር እንግሊዝኛ ብርቁ አይደለም፣ ብርቁ አይደለም። ያደገበት አሜሪካ ነው። ምንም እንኳን ትምህርቱን ጨረሰ አልጨረሰ የሚል ውዝግብ ሲያነሱ ብሰማም እስክንድር ቁጥብ ነው። ብዙ መናገር አይችልም። ሲናገርም ሲል ሲጎተት ነው የሚውለው። ብዙ መጻፍም አይችልም። ግን ድብቅ ዓላማ የያዘ ነው። እስክንድርን የሞት ጉዞ መጽሐፌ ላይ በሁለት ቃል ገልጬዋለሁ። እስክንድር ሲፈልግ ማንም የሚያውቀው ባህሪ ያለው፣ ሳይፈልግ ማንም የማያውቀው ድብቅ ባህሪ ያለው ብዬ ስለ እስክንድር ሞት ጉዞ መጽሐፌ ላይ የተወሰነ ብያለሁ። ሰዎች ስለጎዱኝ ልጉዳ ብዬ ግን እንደዚህ ነው እንደዚህ ነው ብዬ ሌላ ነገር አላወራውም። ተደጋግሞ ስለ እስክንድር የምታሽሞነሙኑት ነገር ግን እየጎዳን ነው፣ ትግሉንም እያበላሸ ነው። እስክንድር ከመጣ ነው የፋኖ ትግል ተኮላሽቶ ቀዝቅዞ ያለው። አንዴ ግንባሩ አንዴ ምኑ ስትሉ ህዝቡን አታስበሉት፣ የድሃውን ልጅ አታስበሉት።
እናንተ ውጭ በዶላር ለምትሰሩት ስራ ሀብታሙ አያሌው ተጠንቀቅ፣ ዘመድኩን በቀለ ተጠንቀቅ። አትብኳኩ፣ ትግሉንም አታብኳኩት። አገር ውስጥ ቁጭ ብዬ ነው እየነገርኳችሁ ያለሁት። ብቃት የላችሁም። አጠቃላይ በሰው ደም ላይ አትቀልዱ። የመብት ጥያቄ ነው የያዙት። የመብት ጥያቄ የያዙ ሰዎችን እናንተን ዶላር መነገጃ አድርጋችሁ በቃችሁ። አበበ በለው ባንክ አግዶታል ብለህ የበላኸውን ብር መጀመሪያ መልስ። በኢትዮ አሊያንስ በስደተኛ ስም የበላኸውን ብር መልስ። በሰው ብሮች የሚሊዮን ዶላር ቤት እየገዛችሁ አሜሪካ እየተንፈላሰሳችሁ ሌላውን ለጥይት አዳርጉት። እናንተ በበላችሁት የሚሞትበት ምክንያት የለውም። እስክንድር እስክንድር አትበሉ። እስክንድር ትግሉን የት እንደሚያደርሰው ይታያል። እስክንድር ስልጣን ፈላጊ ነው። በደብተራ ትንቢት የተነገረለት ነው። የሰው ደም ያለበት ነው። እነ ቴዎድሮስ አስማረ የተፈራ አስማረን ወንድሜን እንዲያረክ ብሎ ግብግብ ስለተነሳ ቴዎድሮስ አስማረ ጠፍቶ ህይወቱ ያልተገኘ ሰው ነው። ነፍሱ ያልተገኘ ሰው ነው። ሬሳው ያልተገኘ ሰው ነው። መሞቱ ብቻ የተረጋገጠ ነው። ገነት አስማረ ይህን እያወቅሽ አሜሪካ ተቀምጠሽ ጸጥ ብለሻል። ለስሙ ጋዜጠኛ ነሽ። የወንድምሽን ችግር ታውቂዋለሽ። ማን እሱ ወጣ ሲል ጠብቆ ዜናውን ጽፎ እንደለጠፈውና ማን ተከሶ 2 ዓመት ተፈርዶበት እስር ቤት እንደገባ የሚታወቅ ጉዳይ ነው። ተው እንጂ። በወንጭፍ በእያንዳንዱ ጋዜጣ ፕሬስ ውስጥ እስክንድር ነጋ ያልከፈለው መስዋዕትነት የለውም። ጥንካሬውንም መጥፎ ጎኑንም ነው ማንሳት ፈልገው። ጠንካራ ነው። ተደብድቦ አካሉን አጥቷል። ወንድ ላይ የማይፈጸም ድርጊት ተፈጽሞብናል ብሏል። እጁን ተሰብሯል። ጎበዝ 5 ዓመት ሞላም በማለቱ ኢህአዴግ ከገባ በኋላ ማለት ነው። ብዙ መስዋዕትነት ከፍሏል። ያ ሁሉ ትግል በኋላ ላይ ግን ጎሽ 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 እያላችሁ እሳት ውስጥ እየከተታችሁት ነው ያላችሁት። የመብት ታጋይ አድርጋችሁት ሰው አሳስሮ ሰው አስገድሎ የመብት ታጋይ አለ እንዴ ለመሆኑ? በሱ ምክንያት ስለሞተ እንጂ ቀጥታ አስተኩሶ አስገደለ እያልኩም አይደለም። ደግሞ ሌላ ስም ማጥፊያ እንዳታረጉት ተጠንቀቁ። እስክንድር መልስ ሰጠ። እያንዳንድሽ እንዲያርጊ እበዱ ምን በሉ ማለት ምን ማለት ነው? እስክንድር አንድ አርገን ስላለ ፋኖ በእሱ ስራ አንድ ይሆናል እንዴ? ከሆነ መልካም ነው። ከሆነ ትግሉ ከተቃና ጥሩ ነው። የውጭ ግንኙነት ካረጉትም ጥሩ ነው። ግን እስክንድር መርቶ ፋኖን ይዞት አይገባም። የማይመስል ነገር ለሚስት አትንገር አለ።